Dishtagine Arpia longe Dishtagine Dora Antene Oiti Dola La Tabza Zete Manar Verme Angnatame Saglesetse Iye Arpi Saglesetse Itar Sabinse Wada Kamar Taksti Wacha Iye Beksar Bazi Samsa Somze Godmi Tafar Soke Somze Bantar Apa Soke Killa Isne Killa Tike Itse Wache Songa Kar Sokte Songa Sokte Dishtagina Dishtagina Gail Babo Dishtagina Bargad Babo Dishtagina Side Babo Kirar Dishtagina Seiki Baba Kirar Dishtagina።
ክልላቸው ላይ ረፍርፎ ረፍርፎ ጨረሱ። መኖር አትችሉም ተባለ። እሺ ሞቱ፣ ሞተ፣ ተበተነ፣ የሞተው ሞተ። አስከሬኑ በየመንገዱ ሳይቀበር ለአሞራና ለጅብ ተጥሎ ቀረ ሳይቀበር። አሁንም ክልላችን ላይ ገብተው ያለ አንድ ከተማ አንድ ከተማና ሁለት ከተማ ሁለት ከተማ በሚባል ደረጃ አወደሙ። የኛ ክልል ምንድነው እየሰራ ያለው ነው እንዴ? ምንድነው? እኛ ምንድነን? አሁንም እዚህ መንገድ ላይ እየተገደሉ ነው ሹፌሮች። ሰው በሰላም ወጥቶ የማይገባ ከሆነ፣ ሰርቶ መብላት የማይችል ከሆነ፣ በኃይል የመጣን እኛ በኃይል መመከት አንችልም? እኛ የወንድ ልጆች አይደለንም? ወንድ ያሳደገን ወንድ የወለደን አይደለም? ምንድን ነው የምትሉ?
ከዚህ በኋላማ ህዝቡ ወዛ ክልሉ ላይ ያለው እኮ ኦሮሚያ ክልል ላይ ያለው አለቀ፣ ደቡብ ላይ ያለው አለቀ። አሁን አማራጫቸው አዲስ አበባ ወደዚህ አማራ አዲስ አበባ እንዳይገባ በቃ ተደረገውን ቆመ። የዚህ ዋስትና ሳይረጋገጥልን እንዴት ነው መንገድ ተከፍቶ አሁን ደግሞ እኛስ ፈጣሪ ብሎን እኔ ለምሳሌ ሩጫ ነው ያመለጥኩት። ሌሎች ነገ እነዚያ የሞቱትን አልመጣልም ብሎ መከራ እንደገና አዲስ አስከሬን እንደው ምንሸኝ ለምን አዲስ ሟች ማለት ነው ለምን እንሸኛለን? ስንት ዓመት ነው እንደዚህ ሆነን? ድሮ በስንት ተዋግተው ምን ብሎ ያቆዩትን አማራ ማለት እኮ አሁን አማራ ነኝ ካልክ ማፈሪያ ሆን ነው። አማራ ለምን እዛ ላይ እንደምትው በጀርባ ትመታለህ? እናንተ ማሰሩ ላይ ያለው ምን በእናንተ ብቻ እናንተ ብቻ ላይ ነው ችግሩ ያለው። ስለዚህ ባካችሁ በቃ መንገዱ ይከፈታት በሉ፣ የበላይ አካላት ይምጣው። በቃ የክልል ባለስልጣን መጥቶ ነው ይሄንን ችግር አይቶ ሁሉም ሰው ተረድቶን ማለት ነው ምን እየሰራ እንደሆነ ማለት ነው።
እኔ አሁን ቀን ሰራተኛ ነኝም። አንደኛ አዲስ አበባ ነው የምተዳደረው። ትዳርም ኑሮዬም አዲስ አበባ ነው ያለ። አዲስ አበባ ስኖር ግን አሁንም እኔ አርማታ አብኩቼ ድንጋይ ሸክሜ ግንባታ ገንብቼ የማረው ማለት ነው። በሰመጣ ደካ እናት አባት ማለት በሰብ እረዳለሁኝ እኔ። በቃ ወዲህ ረባት አንድ አማራ ከሞተች አይ አንዱ ከርታታ አማራ አረፈ ነው ይባል። ይሄ አንድ ኮካዋ አማራ አርፎ ሞተ ነው ይባል። በጥቅላችን ግን የኛ ህዝብ ሲባል አማራ ሲባል ድሮ ኢትዮጵያን ያቀና የኛ የአማራ ህዝብ በጦር በጎራዴ ስሰማ ታሪኩ ስሰማ ማለት ነው አማራ ሲባል አፍራለሁ። በእውነት እኔ በጣም አፍራለሁ። ግን የትናንትና ኦነግ ሸኔ የጁንታ ቡችላ የሚባል ተኩሶ በቅጥና መተው እንኳን የኛ የአማራ ካካተረኝነቱ ራሱ እንኳን በጥይት ይዞ ቦጭ ድንጋይ ይገላል የኛ ማለት ነው። እና አሁንም አጠቃላይ ፖሊስም ሆነ እርዱን።
ስለ አሽከርካሪዎች ግን እስካሁን ድረስ አንድ ሚዲያ ወጥቶ አሽከርካሪ ያለበት ህይወት ተናግሮ የሚያውቅ ሚዲያ አለ? አሁን እኮ እኛ የምንናገር ክልላችን ማዶ ስለተገደልን አሁን እቺ ስለሆነ ክልላችን ላይ እኮ ዋስትና የለንም። ታግተን 300 ሺህ ብር 400 ሺህ ብር በራሳችን ሰው እንዴ አሁን እኮ ማታ መንዳት አንችልም። ሌባ እንኳን ሸራችን ላይ ሊቀድ ወጥቶ ስንወርድ እየተተኮሰብን ነው ያለ። ማን ሰጧቸው ነው መሳሪያው? ማን ድጋፍ ሰጧቸው ነው? እንዴ ሸራ ቀዳጅ ልብ አግኝቶ መሳሪያ እየተኮሰበት እየመታን ባለ ሰዓት አሁን እዚህ ጋር እኛ የሞቱት አስከሬን እንኳን የት እንዳለ አናውቅም። የት ነው ያሉት? መንገድ ክፈቱ፣ ከፈት ነው በቃ ሁሌ ሞተ፣ አንድ ሹፌር ሞተ፣ ተቀበረ። አፋር ክልል ሌሊት በጠራራ ፀሐይን ጊዜ እኮ ነው መሳሪያ እንዲያውጥቶ ብር አምጣ ብሎ የሚዘርፈን። ይህን አያውቁም የክልል መንግስት ያውቃል እኮ ጠንቅቆ። ለምንድን ነው ለእኛ ለአሽከርካሪዎች ለምንድን ነው መፍትሄ የማይሰጠው? እኛ እኮ የሀገር ህልውና ነን። በየሄድንበት ሹፌር ገጨ ከተባለ ፖሊስም እኮ ኮንትራት ተበድሮም ቢሆን ሹፌር ለመያዝ ይሮጣል። አንድ ነገር አደረገ ከተባለ ሹፌር ግን ግን እንዴት ነው ለምንድነው መብት የሌለው እንዴ? ይህ ሁላ ሹፌር እኮ አንድ ገበሬ አህያ ቀጭቶብኛል ብሎ ማስቆም ይችላል። ይህ ሁላ ሹፌር ግን አንድን ገበሬ ማስቆም አይችልም። ምስክር አምጣ፣ እንዲያርግ ክሰስ። እናውቀዋለን እኮ ሌባውን። ሸራ ተቀደደብን፣ ማዳበሪያ ተሰረቅን ብለን ሪፖርት ስናደርግ ምንድን ነው የሚለው? ስንት ኩንታል ተሰረቀብን? ለመካፈል ነው፣ ሌላ ነገር የለውም።
በተለምዶ አሊደሮ የሚባለው ላይ ማለት ነው ስድስት ሹፌር ነው የተገደለው። በዛው ላይ ሲተኩሱ የወደቀው መኪና በጣም ብዙ ነው። አሁን መልሶ ደግሞ ዛሬ ላይ እንደዚህ አይነት አደጋ ተደግሟል። እኔ በዛ በሰዓቱ ደርሼ ወደ ስድስቱ ሹፌር በሞተበት ሰዓት አሊደሮ ላይ ቦታው ላይ ነበርኩኝ። መጣው ያረጋጋው የኦሮሚያ ልዩ ኃይል ሶስት ልዩ ኃይል ነው የነበረው ቦታው ላይ ሶስት ልዩ ኃይል መጥቶ ማለት ነው ነገሩን ካቆመው ያ ገዳይ ማን ነው? በእርግጥ በዚህ ሰዓት ላይ አድማ ማድረግ ለኢትዮጵያ ሕዝብ እጅግ በጣም ከባድ ነው። ምክንያቱም ከኔ ጀምሮ የዕለት ተዕለት ኑሮ ነው የምንኖረው። ግን ዞሮ ዞሮ የምሰራ ለመብል ነው። መኖር ካልቻልኩ ደግሞ ስራው ምን ያደርጋል? ስለዚህ እናንተው መንገድ ይከፈት ስትሉ እንደ ኃላፊነት የምትሸከሙት ነገር አለ። ይሄ ህዝብ የአማራ ህዝብ ከአባይ ወዲያ ማዶ ሲሻገር በህይወቱ ላይ በንብረቱ ላይ ለሚመጣው ነገር እንደ ኃላፊነት የምትቀበሉት ነገር ምንድን ነው? ይሄ እኮ እጅግ በጣም ከባድ ነገር ነው። አያሳስብም? በጣም ነው የሚያሳስበው። ባለፈው ችግር የለውም ተባለ፣ ሰልፍ ተወጣ፣ በቃ ሰላም ነው ቀጥሉ ተባለ፣ ተጀመረ ስራ። ዛሬ ላይ 15 ቀን ሳይሞላው ደግሞ እንደዚህ ሆነ። አይ ችግር የለውም። የሰው ህይወት የአማራ ህይወት ከሌላው ከኢትዮጵያ ህዝብ ህይወት በምንም የሚለየው ነገር የለም፣ እኩል ነው። እኛ የምለው ነገር ምንድነው? የአማራ ህይወት እንደማንኛውም ህይወት እኩልነት ይስፈን። አማራ ሲሞት ችግር የለውም፣ ሌላ ሲሞት ኬሬምቦዬ ይባላል።
እጅግ በጣም እኛም እየተቆጨን ያለን። ስለዚህ ወደ መፍትሄው ብለን እንደገባን መንገድ በመዝጋት ብቻ መፍትሄ አይመጣም ነው። መንገድ በመዝጋት መፍትሄ መሆን አለበት ብለን የምናስበው የተውጣጣ ቡድን ማለት ነው። ከዚህ በፊት እርግጥ አንዴ ተሞክሯል ይመስለኛል። የተውጣጣ ቡድን ክልል ርዕሰ መስተዳድሩ ድረስ በመሄድ ይሄን ጥያቄ ማቅረብ አለበት ነው። እኛ እየደወልን ያለን እስካሁን ድረስ ለሚመለከታቸው አካላት አድርሰናል፣ ዞንም ክልልም ማለት ነው። ስለዚህ አሁን መፍትሄ ይሆናል የምንለው እዚህ በመጉላላታችን አይደለም። እኛው ተበድለን እኛው ራሳችን እየተጎዳን ያለን ነው። ህፃናት ልጆች አሉ። እርግጥ እዛ አስከሬን አለ እንዳላችሁት ሁለት ልጆች ናቸው ቆስለው ወደዚህ መጥተዋል ወደ ሕክምና። አንዱ ደጀን ገብቷል፣ አንዱ አልፏል። ሁለት ማለት ነው። እኔ መፍትሄም ይሆናል ብዬ የማስበው በየቦታው የሚጨፈጨፈው የአማራ ዜጋ አልቆረቁረን ብሎ አይደለም። መንግስት ደግሞ ያም ሆነ ይህ እንዴ በአራቱም direction እኮ አማራን ለማጥፋት ነው የተዘጋጀ ጎበዝ። በአራቱም direction ማለት ነው። ይሄ እኛን በጣም ይጸጽተናል። በየጊዜው የምንሰማው መርዶ ማለት ነው። አሁን ራሱ ከ4 ሰዓት ጀምረን እስካሁን ድረስ እየተደዋወልን ያለ ከኦሮሚያ ክልል ጋር ራሱ ከሚመለከታቸው አካላት ጋር ማለት ነው። በተዋረዳችን እየጠየቅን ያለን እነሱም የሚሉ መልስ አለ። ቅን አስተሳሰብ ነው የሚናገሩት መናገሩ ማለት ነው። አጥፊዎችን እገቡበት ገብተን ለመያዝ ጥረት እያደረግን ያለን። አሁን ራሱ የሚደውሉኝ እነሱ ናቸው።
እኔም ከዛ መጣ፣ አንቺም ከዛ መጣሽ፣ አንተም ከዛ መጣ፣ መሃል ምን ገባ? ወተ ሱስሚዮ ዋነ ጊነ ዲሽታ ጊነ አሪት ዲሽታ ጊነ አሪት ዲሽታ ጊነ አሪት ዲሽታ ጊነ ቀሽሚ ሰጽ አምኤም ኢትሴ ኦኖንት ቦነ ዋ ኦኖ ካዮንት ነጋያ ሱስሚዮን ዋነ ኤድሚ ዋነ እሽሚ ዋነ ጨመጋካ ሳቢ እንቲ እስደ ባደ ወቴያ ያ ባቢሎን እኛን በታተነ ይኸው እስከ ዛሬ የእውነት ፍቅር አጣ። ቢዘፈን የለ ቢዘመር የለ እንደው ምን ይሻላል? ዋ የምድር ስራ እንጂ ሚያስጠይቅ በሱ ፍቅሲንቆ ዘራ ያጸድቅ በሱ ፍቅሲንቆ ዘራ ያጸድቅ።